አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ የዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ማንቸስተራዊ መረጃዎች ስናልፍ ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ብራዚላዊውን አማካኝ እንደሚፈልጉት ገለጸ። ማንቸስተር ዩናይትዶች የአትላንታውን አማካኝ ኤደርሰንን ለማስፈረም ስማቸው መያያዝ ጀምሯል። ጣሊያናዊው ጋዜጠኛ ፋብሪዚዮ ሮማኖ አማካኙን ወደ ኦልትራፎርድ ለማምጣት ትክክለኛ ፍላጎቶች እንዳሉ አረጋግጧል። በጥር የዝውውር መስኮት አሊያም በክረምቱ በመሃል ሜዳው ላይ ተጫዋች መጨመር ለዩናይትድ ሰዎች ቀዳሚ ነገር ሊሆን ይችላል። ካዝሜሮና ክርስቲያን ኤሪክሰን በሩበን አሞሪም ስር የጨዋታ ጊዜ ለማግኘት እየታገሉ ሲሆን ይህም የወደፊት እጣ ፈንታቸው እርግጠኛ እንዳልሆነ ያሳያል። ሜሰን ማውንት ደግሞ በጉዳት አስቸጋሪ ጊዜ እያሳለፈ ነው። ኢኒዮስ በሚቀጥሉት ሁለት የዝውውር መስኮቶች ላይ አሞሪምን በአዲስ ተጨማሪ ተጫዋቾች እንደሚደግፉት ይጠበቃል። ኤደርሰን በ2025 ወደ ማንቸስተር ለመሄድ የተገናኘ ተጫዋች ነው። ነገር ግን በርካታ ክለቦች የእርሱን ፊርማ ለማግኘት ፍላጎት እያሳዩ ይገኛል። ሮማኖ በዩቲዩብ ቻናሉ ላይ ሲናገር ዩናይትድ ኤደርሰንን ከሚወዱ ክለቦች አንዱ መሆኑን አረጋግጧል። ነገር ግን በርካታ ክለቦች ሊያዘዋውሩት እንደሚፈልጉም ገልጿል። ጋዜጠኛው አክሎም የአትላንታው አማካኝ በክረምት ሊለቅ ይችላል የሚል ስሜት አለ፣ ነገር ግን በጥር መልቀቁ አስቸጋሪ ሊሆን ይችላል ብሏል። ሮማኖ ሲናገር ከዩናይትድ ጋር ብቻ ሳይሆን ከበርካታ ክለቦች ጋር ከተገናኙት ተጫዋቾች መካከል አንዱ ኤደርሰን ነው። በአውሮፓ ዙሪያ ያሉ በርካታ ክለቦች ኤደርሰንን እየተከታተሉት መሆናቸውን አረጋግጫለሁ። እንደ ተጫዋቹ አይነት ጥንካሬ ሩበን አሞሪም ይፈልጋል። ደጋግሜ ተናግሬያለሁ። ስለ ጥንካሬ ስታስብ ኤደርሰን ምናልባት በአውሮፓ ውስጥ በጣም ታታሪና ጠንካራ ከሆኑት አማካኞች አንዱ ነው። እርሱ ከፍተኛ አማካኝ ነው። ከስፔን፣ ከእንግሊዝና ከሌሎች ሀገራት በኤደርሰን ላይ ፍላጎት አለ። ስለዚህ ማንቸስተር ዩናይትድ ብቻ ሳይሆን ሌሎችም አሉ። በጥር የዝውውር መስኮት የትኛውም ክለብ ወደ አትላንታ ሄዶ ኤደርሰን እንዲሸጡ ለማሳመን በጣም የተወሳሰበ እንደሚሆን አምናለሁ። በአትላንታ ያለው ወሬ ኤደርሰን በክረምቱ ሊሄድ ይችላል የሚል ነው። ማንቸስተር ዩናይትዶች ኤደርሰንን ለመመልከት ብዙ ጊዜ ተመልካቾችን ልከዋል ብሏል። የጊቭሚ ስፖርት ምንጮች እንዳረጋገጡት ማንቸስተር ዩናይትድ የኤሪክሰን እና ካዝሜሮን የረጅም ጊዜ ተተኪዎች በማየት ላይ ይገኛሉ። ሁለቱ የመሃል ሜዳ ተጫዋቾች በኦልትራፎርድ በሳምንት 500 ሺህ ፓውንድ ደሞዝ እያገኙ ሲሆን በሜዳ ላይ ግን እምብዛም ቡድኑን እየጠቀሙ አይደለም። አሞሪምም ቢሆን በመሃል ሜዳ አዳዲስ ፊቶችን ይመርጣል ተብሏል። ማንቸስተር ዩናይትድ ቀጣይ ፊርማውን እንደ ማዝራዊ አይነት ማድረግ እንደሚፈልግ ተገለጸ። የማንቸስተር ዩናይትዱ ባለቤት ሰር ጂም ራትክሊፍ ቀጣይ ፊርማቸውን ልክ በኑሴር ማዝራዊ ያደረጉትን የዝውውር ስልት ለመድገም ተስፋ አድርገዋል ሲል ጋዜጠኛ ስቲቭ ባትስ በጊቭሚ ስፖርት አምዱ ላይ ተናግሯል። ማዝራዊ ዩናይትድን የተቀላቀለው በክረምቱ የዝውውር መስኮት ከቡንደስሊጋው ባየር ሙኒክ ሲሆን ማንቸስተር ለዝውውሩ የመጀመሪያ ክፍያ 12.8 ሚሊዮን ፓውንድ ብቻ ከፍሏል። ባለፉት ዓመታት ዩናይትዶች ተጽዕኖ ለመፍጠር ለሚታገሉ ተጫዋቾች ከፍተኛ ገንዘብ አውጥተዋል። ነገር ግን ማዝራዊ በዘመናዊ እግር ኳስ በቅናሽ ዋጋ የተገኘ ትልቅ ተጫዋች ተደርጎ ይቆጠራል። ሁሉንም የዩናይትድ የክረምት ፈራሚዎች ስንመለከት ማዝራዊ እስካሁን ትልቁን ተጽዕኖ አሳርፏል። ሞሮካዊ ተከላካይ በኦልትራፎርድ ቆይታው በተለያዩ ቦታዎች ተጫውቷል። ይህም ሁለገብ አማራጭ እንዲሆን አድርጎታል። ኤሪክ ቴንሃግ በአጥቂ አማካይ ቦታ ላይ ሳይቀር አጫውቶታል። ራትክሊፍ ታዲያ የማዝራዊ አይነት ዝውውርን መድገም ይፈልጋል። ዩናይትዶች ከብዙ ዓመታት በኋላ የማዝራዊ ፊርማን እንደ ስኬታማነት ቆጥረውታል። ስቲቭ ባትስ በጊቭሚ ስፖርት አምዱ ላይ ሲጽፍ ራትክሊፍ የማዝራዊ ፊርማ ለወደፊቱ የዩናይትድ መነሳሻ መሆን አለበት ብሎ ያምናል ሲል ገልጿል። ሁለገቡ ተከላካይ ቀድሞውንም የተሳካ ፈራሚ መሆኑን እያሳየ ነው። ማዝራዊ ከመጣበት ጊዜ ጀምሮ የቡድኑ ዋና ተጫዋች ሲሆን ዩናይትዶች ባለፉት ጥቂት ወራት ውስጥ ሲቸገሩ ይህ ተጫዋች ሁልጊዜም ተገኝቷል። ሁለገብ ተከላካዩ ከፍተኛ ተጽዕኖ እያሳደረና ብዙ ገንዘብ ሳያስወጣ እንዲህ መሆኑ አስደሳች ነው። ራትክሊፍም የማዝራዊ አይነት ተመሳሳይ ፊርማዎችን ለማግኘት ለምን እንደፈለገ በቀላሉ ማወቅ ይቻላል። ዩናይትዶች ለትላልቅ ተጫዋቾች ከመጠን ያለፈ ክፍያ ለመክፈል ሁሌም ቢሆን አያቅማሙም ነበር። አሁን ግን ይህ የሚቀር ይመስላል ተብሏል። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ አያክስን በማሸነፍ ሴኮ ኮኔን በክረምቱ የመጨረሻ ጊዜ ማስፈረሙን ገልጿል። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት መገባደጃ ላይ ነበር ባለተሰጥኦውን አማካኝ ሴኮ ኮኔን ማስፈረማቸውን ያረጋገጡት። የ18 ዓመቱ ኮኔ በ2023 ከ17 ዓመት በታች የዓለም ዋንጫ ወቅት ያሳየው ብቃት በብዙ ክለቦች ራዳር ላይ እንዲገባ አድርጎት ነበር። ወጣቱ አማካኝ በማሊ ያልተዘመረለት ጀግና ነው። ሀገሩንም እስከ ግማሽ ፍጻሜ አድርሷል። ቀያዮቹ ታዲያ በመጨረሻ ታዳጊውን በ1 ሚሊዮን ፓውንድ አስፈርመውታል። ይህም ኢኒዮስ የክለቡን ምልመላ ስርዓት የለወጠ ስምምነት ተደርጎ ታይቶ ነበር። ከክረምቱ ፊርማ በኋላ ኮኔ በማንቸስተር ሕይወቱን እየተላመደና በወጣት ቡድን ውስጥ ጥሩ ስሜት እያሳየ ነው። በጥቂት የልምምድ ጊዜያትም ከዋናው ቡድን ጋር ልምምድ ሲሰራ ይታይ ነበር። በአሁኑ ጊዜ ከደረሰበት መጠነኛ ጉዳት እያገገመ ሲሆን በቅርቡ ከ1 ዓመት በታች ቡድን አሰልጣኝ ትራቪስ ቢኒዮን አማካኙን አሞካሽተውታል። አሰልጣኙ ጨምሮም ኮኔ ከፍተኛ አቅም እንዳለው ተናግሮ ነበር። ፋብሪዚዮ ሮማኖ ዩናይትድ አያክስን በኮኔ ስምምነት እንዴት እንዳሸነፈ ገልጿል። ዩናይትድ በኮኔ ያደረገው ስምምነት ለደጋፊዎችና ለብዙ ጋዜጠኞች አስገራሚ ሲሆን አማካኙን ለማስፈረም ከአያክስ ጋር ከባድ ትንቅንቅ ማድረጋቸው ይታወሳል። ፋብሪዚዮ ሮማኖ የኤርዲቪዚዮ ክለብ አማካኙን ለማዘዋወር እጅጉን ተቃርቦ ነበር ብሏል። ሮማኖ ሲናገር ግንኙነታቸውን ለመጠበቅ ሚስጥራዊ መሆን የሚፈልጉ ምንጮች አያክስ የኮኔን ዝውውር ለመጨረስ ተቃርበው ነበር ሲሉ ገልጸውልኛል። ማንቸስተር ዩናይትድ መጥቶ የኔዘርላንዱን ክለብ እንዲሁም ከመጋረጃ ጀርባ የሚሰራውን ሌላኛውን የጀርመን ክለብ ማሸነፍ ችሏል። ኮኔ ይጫወትበት በነበረው የአፍሪካ አካዳሚ ውስጥ ለነበሩ ተጫዋቾችም ሞዴል ነበር። የእርሱ ወደ ማንቸስተር መሄድ አስገራሚ ነው። አማካኙ ወደ ሌላ ክለብ ለመሄድ ተዘጋጅቶ የነበረ ቢሆንም ዩናይትድ መጥቶ ስምምነቱን በጥቂት ቀናት ውስጥ እንደዘጋው ሰምቻለሁ ሲል ሮማኖ ተናግሯል። በክረምቱ ዩናይትድን የተቀላቀለው ኮኔ ብቸኛው አስደሳች ባለተሰጥኦ አልነበረም። ቺዶ ኦቢ ማርቲን፣ ሳሙኤል ሉሳሌ እና ጄምስ ኦቭሬ ሁሉም ለክለቡ ፈርመዋል። ባለፈው ሳምንት ደግሞ ቀያዮቹ የዲያጎ ሊዮንን ዝውውር ከፓራጓይ ጨርሰዋል። አሁን ላይ የዩናይትድ ቀጣይ ዓመታት በብዙ አማራጭ ባለተሰጥኦች እየተሞላ ይገኛል። ማንቸስተር ዩናይትድ በሚቀጥለው ክረምት ከኮንትራት ውጭ የሚሆኑ ስድስት ተጫዋቾች ያሏቸው ሲሆን ለሁለቱ ተጫዋቾች አዲስ ኮንትራት እንደሚገባቸው አምነዋል። የጥር የዝውውር መስኮት እየተቃረበ ሲሆን ኮንትራታቸው በክረምቱ የሚያልቅ ተጫዋቾች ከመጪው የፈረንጆች አዲስ ዓመት ጀምሮ ከእንግሊዝ ውጭ ከሆኑ ክለቦች ጋር መነጋገር ይችላሉ። የጥር የዝውውር መስኮት ከሳምንት በኋላ ክፍት ይሆናል። ማንቸስተር ዩናይትድ ባለፉት ጥቂት የጥር የዝውውር መስኮቶች የውሰት ዝውውሮችን ብቻ ሲፈጽሙ አይተናል። ባለፉት ዓመታት እንደ ጃክ ቡትላንድ፣ ዌት ዌጎረስት እና ማርሴል ሳቢትዘር በጥር 2023 በውሰት ፈርመው ነበር። ባለፈው season ግን ምንም ተጫዋች በጥር አልመጣም። በአሁኑ ጥር ተጫዋቾች የሚሸጡ ከሆነ አዳዲስ ፊት እንደምናይ በእርግጠኝነት መናገር ይቻላል። ዩናይትዶች በውድድር ዓመቱ መጨረሻ ኮንትራታቸው የሚያልቅባቸው ስድስት ተጫዋቾች ያሏቸው ሲሆን ከአዲሱ ዓመት ቀን ጀምሮ ከእንግሊዝ ውጭ ካሉ ክለቦች ጋር በክረምቱ የነፃ ዝውውር ስምምነት ላይ ለመድረስ መደራደር ይችላሉ። ኮንትራታቸው ሊጠናቀቅ የተቃረቡት ተጫዋቾች አማድ ዲያሎ፣ ሃሪ ማጉዌር፣ ቪክተር ሊንድሎፍ፣ ክርስቲያን ኤሪክሰን፣ ጆን ኢቫንስ እና ቶም ሂተን ናቸው። ዩናይትድ ግን ከአማድና ማጉዌር ጋር የአንድ ዓመት ኮንትራት አማራጭ ያለው ሲሆን በቅርቡ ሁለቱም ከክለቡ ጋር ድርድር መጀመራቸውን ሜን አረጋግጧል። ማጉዌር ጥቂት የተለያዩ ጉዳቶችን ቢያስተናግድም በ2024 ጠንከር ያለ ጊዜ አሳልፏል። ባለፈው የውድድር ዘመን በተወሰኑ ጨዋታዎች ላይ የህመም ማስታገሻ ተወግቶ ተጫውቷል። በዚህ ዓመትም በጥሩ ሁኔታ ላይ መገኘቱን ቀጥሏል። ስለዚህ አዲስ ኮንትራት ቢያገኝ አያስደንቅም። ለአማድ አዲስ የረጅም ጊዜ ኮንትራት መስጠት ግዴታ ይመስላል። የአይቮሪኮስቱ ኮከብ በዚህ season እያሳየ ያለው ነገር በደጋፊዎች ዘንድ እጅጉን እንዲወደድ እያደረገው ነው። ለእርሱ የረጅም ጊዜ ኮንትራት መስጠት በጣም አስደሳች ያደርገዋል። አማድ በአሞሪም ስርዓት ውስጥ ለመጫወት እንከን የለሽ አድርጎታል። ተጫዋቹ የቀኝ ክንፍ ተከላካይ እንዲሁም በ10 ቁጥር ሚና መጫወት ይችላል። ይህም ሁለገብና የተጫዋቹን ጥራት ማሳያ ነው። ማጉዌርና አማድ በዩናይትድ የወደፊት እጣ ፈንታ አላቸው። ሌሎቹ አራት ተጫዋቾች ግን የላቸውም። ሊንድሎፍ በክረምቱ መልቀቅ ነበረበት፣ ነገር ግን በደረሰበት ጉዳት ምክንያት season ኑን በማንቸስተር እንዲቆይ ሆኗል። ተጫዋቹ ባለፈው ሳምንት በቶትናም ጨዋታ ላይ ሌላ ችግር አጋጥሞታል። ይህም ማለት በጥር ወር የመልቀቅ ዕድሉንም እንዲቋጭ ያደርግበታል። ኤሪክሰን በኤሪክ ቴንሃግ የስልጣን ዘመን የመጨረሻዎቹ ሳምንታት ጥሩ ብቃቱን ቢያሳይም በአሞሪም ስር ግን የመጫወቻ ደቂቃዎችን እንደገና ማግኘት አቅቶታል። ዩናይትድ በጥር ወር ለእርሱ ጥያቄዎችን ለመቀበል ክፍት ይሆናል። ኢቫንስ 37ኛ ዓመቱን በጥር 3 ያከብራል። ወደ ክለቡ መመለሱ ትልቅ ስኬት ቢሆንም ከዚህ በኋላ አዲስ ኮንትራት የማይታሰብ ነው። ቶም ሂተን በውድድር ዓመቱ መጨረሻ 39 ዓመት ይሆነዋል። ይህም ከዚህ season ባለፈ በዩናይትድ እንዳይቆይ ያደርገዋል። ምናልባት ሂተን ጓንቱን በማንቸስተር በዓመቱ መጨረሻ ሊሰቅል ይችላል ተብሎም ይጠበቃል። ማንቸስተር ዩናይትድ ከዓለማችን ምርጥ የግራ መስመር ተከላካዮች አንዱን ለማምጣት እንደሚፈልጉና ኦማር ቤራዳም ይህ ተጫዋች እንዲመጣ እንደሚፈልግ ተገለጸ። ማንቸስተር ዩናይትዶች በጥር የዝውውር መስኮት የኤሲ ሚላኑን ኮከብ ቲዮ ሄርናንዴዝን ለማምጣት እንደሚፈልጉ ዘገባዎች ጠቁመዋል።
ይህም ተጫዋች የመምጣቱ ነገር ሩበን አሞሪም እና ኦማር ቤራዳ እንደሚያስደስት ሲገለጽ፣ ፈጣኑን የፈረንሳይ ኮከብ ለማስፈረም ጥረቶች ተጀምረዋል። ዩናይትዶች በክረምቱ በኤሪክ ቴንሃግ መሪነት ወደ 200 ሚሊዮን ፓውንድ የሚጠጋ ገንዘብ አውጥተዋል። ነገር ግን ሆላንዳዊው በጥቅምት ወር መጨረሻ ዩናይትድን ለቋል። እናም አሞሪም አሁን ባለው ስብስቡ ይህን ቡድን ማሳደግ ከባድ እንደሆነ ቦርዱ ተረድቷል። አሁን የግራ ተከላካዩ በዩናይትድ አለቆች እይታ ውስጥ እንደሚገኝ ተረጋግጧል። ከሚላኖ ላይቭ የወጣው ዘገባ ሄርናንዴዝ በኤሲ ሚላን ያለው ቆይታ እያበቃ ሲሆን የቀረበለት አዲስ ውልም የተወሳሰበ እንደሆነና ሄርናንዴዝ የሳንሲሮውን ክለብ ሊለቅ እንደሚችል ገልጿል። ዘገባው ሲቀጥል ትልቅ ክለብ ተጫዋቹን ከሚላን ሊነጥቅ ዝግጁ ነው ብሏል። በግራ ተከላካይ ቦታ ከዓለም ምርጥ ከሚባሉት አንዱ እንደሆነ የሚታሰበው ተከላካዩ ሚላንን ለመልቀቅ ዝግጁ ነው። በተለይም ኮንትራቱ 18 ወራት ብቻ መቅረቱ ሚላን ተገዶ እንዲሸጠው ያደርገዋል። በኮንትራት እድሳቱ ላይ ምንም አይነት መሻሻል አልታየበትም። እናም በጥር የዝውውር መስኮት ተጫዋቹ ወደ ዩናይትድ ሊሄድ ይችላል። ሪፖርቱ የፕሪሚየር ሊጉ ክለብ ዩናይትድ የእርሱን ፊርማ ማግኘት ከሚፈልጉ ቡድኖች መካከል እንደሚገኝና ከሰሜን ጣሊያን ወደ ሰሜን እንግሊዝ ለማምጣት ጥረት ሊያደርጉ እንደሚችሉ ይገልጻል። ዩናይትዶች በሚቀጥሉት ሳምንታት ውስጥ ፈረንሳዊውን ተጫዋች ለማስፈረም እየተዘጋጁ ነው። ሄርናንዴዝ ሚላንን ለቆ የመውጣት እድሉ በጣም ከፍተኛ በመሆኑ ዩናይትድ የእርሱን ሁኔታ ለመጠቀም ተዘጋጅቷል። የሚላን ደጋፊዎች ሄርናንዴዝ በክለቡ የሚቆይበትን ጊዜ ለማራዘም አዲሱን ሊፈራረም እንደሚችል ተስፋ ያደርጋሉ ተብሏል። ሩበን አሞሪም በማንቸስተር ዩናይትድ ብዙ ትችት የሚደርስበትን ግብ ጠባቂ ለመተካት እንደሚፈልግ ተገለጸ። የማንቸስተር ዩናይትዱ አለቃ ሩበን አሞሪም በሚቀጥሉት ሳምንታት የቦሩሲያ ዶርትመንዱን ግብ ጠባቂ ግሬጎር ኮቤልን ሊያዘዋውረው ይፈልጋል። አንድሬ ኦናና ስዊዘርላንዳዊ ኮከብ ማንቸስተርን በጥር ከተቀላቀለ ወደ ተጠባባቂ ወንበር ይወርዳል። ኦናና በ July 2022 ከአያክስ በነፃ ዝውውር ከፈረመ በኋላ የኢንተር ሚላን የመጀመሪያ ምርጫ ግብ ጠባቂ ነበር። ኦናና የጣሊያኑን ቡድን ወደ ቻምፒዮንስ ሊግ ፍጻሜ በማድረስ ትልቁን ድርሻ የወሰደ በመሆኑ ዩናይትዶች የራሳቸው አድርገውት ነበር። ነገር ግን ኦናና ለዩናይትድ ጥሩ ነገርን አልሰጠም። ግብ ጠባቂው በማንቸስተር በስህተቶች የተሞላ ጊዜን እያሳለፈ ነው። ይህም አሞሪም የበለጠ ወጥ የሆነ ግብ ጠባቂን እንዲመርጥ ሊያደርገው ይችላል። ኮቤል ደግሞ እንደ ዋና ፊርማ ተቆጥሯል። ሩበን አሞሪም አሁን ላይ አዲስ ግብ ጠባቂ እንዲመጣ ይፈልጋል። የፊቻጄስ ዘገባ እንደሚያሳየው ዩናይትድ የበረኛ ማጠናከሪያዎችን እየፈለገ ነው። ኦናና በዚህ season ጥቂት ጎሎችን አስተናግዷል፣ ነገር ግን ቡድኑን ብዙ ዋጋ እያስከፈለ ነው። በዚህም የተነሳ ኮቤል አሁን በዩናይትድ ራዳር ላይ ይገኛል። ስዊዘርላንዳዊ ኮከብ በቡንደስሊጋው ጎልቶ የታየ ሲሆን ዩናይትድ ኦናናን ሳያመጣ በፊትም የሚመለከተው ግብ ጠባቂ ነበር። ዶርትመንድ ለግብ ጠባቂው 58 ሚሊዮን ፓውንድ ይፈልጋል። ይህም ከፍተኛ ክፍያ ነው። ነገር ግን ዩናይትድ በግብ ጠባቂው ላይ invest ለማድረግ ፈቃደኞች ናቸው። በሚቀጥሉት ዓመታት ዩናይትዶች ግባቸውን በአግባቡ የሚጠብቅላቸው ግብ ጠባቂ ይፈልጋሉ። ኦናና አሁን ሁለተኛ ዓመቱ ላይ ቢሆንም ኤሪክ ቴንሃግን ያስወቀሰው ዝውውር ነበር። የተጫዋቹ ወጥ ያልሆነ ብቃት ዩናይትድን ብዙ ነጥብ አሳጥቶታል። የኮቤል ወጥነትና ከስህተት የጸዳ መሆን አሞሪም ግብ ጠባቂውን ለመቀየር እንደ ቁልፍ ተጫዋች ተደርጎ እየታየ ነው። ሩበን አሞሪም በየትኞቹ የማንቸስተር ዩናይትድ ኮከቦች እንደሚተማመን የቀድሞ የማንቸስተር ሲቲ ኮከብ ፊሊፕስ ተናገረ። ራይት ፊሊፕስ በአሁኑ ጊዜ ሩበን አሞሪም ቡድኑን ሊገነባባቸው የሚችሉት ሶስት ተጫዋቾች ብቻ እንደሆኑ ያምናል። ፖርቹጋላዊ አሰልጣኝ የተረከባቸውን ተጫዋቾች መጠን ጠንቅቆ ያውቃል። ስለዚህ አሞሪም በየትኛው ተጫዋች ቡድኑን መገንባት እንደሚችልና እንደማይችል በፍጥነት መወሰን አለበት። እናም ራይት ፊሊፕስ በአሁኑ ጊዜ ለአሞሪም የሚስማሙ ሶስት ኮከቦች እንዳሉ ያምናል። የቀድሞ የማንቸስተር ሲቲ ተጫዋች ለስፖርትስ ካስቲንግ ሲናገር ብሩኖ ፈርናንዴዝ ግልጽ ነው፣ ለአሞሪም ቡድን ተስማሚ ነው። አማድ ዲያሎም እላለሁ፣ ምክንያቱም በጣም ስለምወደውና የስራው መጠን በአሞሪም ስር ከፍ ያለ ስለሆነ አሞሪም የሚፈልገው ይመስለኛል። አሞሪም መጫወት በሚፈልግበት መንገድ እነዚህ ሁለቱ የመሃል ሜዳ ተጫዋቾች ተስማሚ ናቸው እላለሁ። የቀረውን የመሃል ሜዳ በማን ላይ እንደሚተማመን እርግጠኛ አይደለሁም። ለአሞሪም system የሚሆነው ሶስተኛው ተጫዋች ኑሴር ማዝራዊ ነው። እርሱም በብዙ ቦታ የሚጫወት ይመስላል። እናም አሞሪምም መጫወት በሚፈልግበት መንገድ መጫወት የሚችል ይመስለኛል። ስለዚህ ማዝራዊ ሌላኛው የአሞሪም system ወሳኙ ሰው ነው። ከዚህ በቀር አሁንም ማንን እንደሚወድና እንደማይወድ ለማወቅ እየሞከረ ያለ ይመስለኛል። ብዙ ጨዋታዎች ላይ አሰላለፎችን ሲቀይር ተመልክተናል። ምናልባትም አሞሪም አሁንም በተጫዋቾቹ የሚተማመን አይመስልም። ቀጣዮቹ ሳምንታት ለሁሉም ተጫዋቾች ወሳኝ ናቸው። አሰልጣኙ በቀጣይ ጊዜያት የሚፈልገውን ካልሰጡት ውሳኔ ላይ እንደሚደርስ በራሽፎርድ ስላየን ሁሉም ተጫዋች ራሱን ለማዳን መታገል አለበት ብሏል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።